የገንዘብ ድጋፍ ከማድረግ ይልቅ ዘላለም የመንግስት አካል አይደለም አዲስ አበባ መስተዳድር ይህንን ገንዘብ የአዲስ አበባ ስቴዲየም ታድሶ እንዲጠናቀቅ ባለው ስልጣንም እንዲሁም በሚሰጠው ገንዘብ አጠናቆ በቶሎ ተጠናቆ ለእነዚህ ክለቦች ብታስረክባቸው ከዚህ በላይ ገንዘብ ይሰሩበታል።
ሁሉንም የአዲስ አበባ ክለቦች ጠቀምክ ማለት ነው። ዞሮ ዞሮ
እና ብዙ ትርጉሙ አይገባኝም እንደዚህ አይነቱ ነገር ብዙ ትርጉሙ አይገባኝም። ምን መሆን ያለበት ነገር አሁን እዚህ ጋር ይሄንን ሀሳብ ተቃውመህ አስተያየት ስትሰጥ እንደወረደ ስታየው ነገሩ መልካም ስለሆነ ለብዙዎች ከባድ ሊሆን ይችላል ለመረዳት። ነገር ግን እነዚህ ሁለት ክለቦች ከከተማቸው ከ base ኣቸው ርቀዋል። ከ base ኣቸው ስለራቁ ትክክለኛ home match ስለሌላቸው ሙሉ ደጋፊያቸው ፊት የሚጫወቱበት ስቴዲየም ስለሌላቸው የሜዳ ገቢ ያጣሉ። በተጨማሪ ደግሞ በሌሎች ከተሞች ሙሉ ለሙሉ ሆቴል ውስጥ ገብተው ውድድሩን ስለሚያጠናቅቁ የሆቴል ወጪያቸው የናረ ነው እና ይሄ ከሚሆን የከተማው አስተዳደር መልካም አስቧል። እሺ እሱን እንቀበለው፣ መልካም አስቧል። ግን ገንዘቡን እና ያለውን ስልጣን ደግሞ ቀጥተኛ የአዲስ አበባ ስቴዲየም እድሳት የአዲስ አበባ ከተማ አስተዳደርን ላይመለከተው ይችል ይሆናል። ግን ደግሞ በተዘዋዋሪ ደግሞ ተጽዕኖ ማሳደር ግን ይችላል። ገንዘቡን አቅርቦ የገንዘብ ችግርም ካለ አዲስ አበባ ስቴዲየም እድሳት ላይ ሌሎች ባለሙያዎችም ተቀጥረው ነገሩ እንዲፋጥን ተደርጎ ለቅዱስ ጊዮርጊስ ለኢትዮጵያ ቡና ብቻ ሳይሆን መሰረታቸውን አዲስ አበባ ላደረጉ ክለቦች እንደነ መከላከያ፣ መድን ለመሳሰሉት ኢትዮ ኤሌክትሪክ ለእነርሱም ትሩፋቱ ብዙ ነው የሚሆነው። ስቴዲየሙ እዚህ ቢጠናቀቅ እዚህ home ጨዋታቸውን ያደርጋሉ። ያ ቢሆን የበለጠ ውለታ ነው ዘላለም። አለበለዚያ ግን ትንሽ እንደው ትንፋሽ መቀጠያ ናት። አሁን ባለው ወጪ ታውቁታላችሁ መቼም ትሰማላችሁ፣ አንድ የኢትዮጵያ ፕሪሚየር ሊግ ክለብ ስንት እንደ በጀት እንደሚይዝ።
አሁን እዛ ሄደው አንድ ውድድር ሲያደርጉ ባህር ዳር ምን ያህል የሚያወጡ ይታወቃል እኮ።
እና አዎ ሀሳቡ መጥፎ ባይሆንም ግን ተገቢ አይደለም፣ ተገቢ አይደለም። ይሄ መሆን የለበትም ብዬ ነው እኔ የማስበው። አይ በቃ እሺ ገንዘቡን አንሰጥም፣ በቃ ስቴዲየሙ ላይም ተጽዕኖ አናደርግም ካሉ ግን ይሄ ሁሉን ነገር ነው የምናጣው። ግን የበለጠ አማራጭ አለ፣ ክለቦች የበለጠ የሚጠቀሙበት፣ ደጋፊውም የናፈቀውን ሁል ጊዜ በቴሌቪዥን ከሚያይ የስቴዲየም ድባብ እኮ stadium goers የስቴዲየም መሄድ ሱስ አለባቸው ዘላለም። ቡድኖቻቸው ሲጫወቱ ያንን ዕለት እንደ ፌስቲቫል፣ እንደ አንድ የመሰባሰቢያ ዕለት፣ እንደ ክብረ በዓል ይቆጥራሉ እና ይሄንን አጥተዋል የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች።
እኮ ውጤት የምትርቅ አለ እኮ ከ home match ስትርቅ ከውጤት ተጽዕኖ ይፈጥራል።
በቡድኑ ላይም የውጤት ተጽዕኖ አዎ
ጊዮርጊስ እንደው ምናልባት በዚህ ጥሩ ውጤት አግኝቶ ምናልባት ተሳክቶለት ሊሆን ይችላል እንጂ ከ away መጫወት ራሱ ከባድ ነው አሁን ባለው ሁኔታ እና ውጤትም ፈተና ነው።
አሁን የቴሌቪዥን መብቱን የገዛው ዲኤስቲቪም ተመልካች አስገቡ እያላቸው ተመልካች መኖር አለበት። ግን አሁን አዳማ ቅርብ ነው፣ ከ100 ኪሎ ሜትር ትንሽ ያንሳል። ቅርብ ነው ለአዲስ አበባ። አዳማ ሸገር ደርቢ እንዲደረግ በሊጉ ላይ ታስቧል። ለምን የበለጠ ቀረብ እንዲል አዲስ አበባ ማስተናገጃ ስቴዲየም ስለሌለ አዳማ እንዲደረግ ፕሮግራሙ እንደውም ለውጥ አድርገውበታል። እና ይሄ ደጋፊ ለማግኘት ነው። ግን የቱንም ቢሆን ግን እንደ አዲስ አበባ አይሆንም።
አይሆንም በፍጹም።
ደጋፊው በቅርብ ርቀት ስቴዲየም እንዲገባ ለማድረግ እና ይሄን
ከድሮም ጀምሮ ኢትዮጵያ ፕሪሚየር ሊግ እንደተመለከትነው እኮ አዲስ አበባ ነው።
አዎ ትልቅ ውለታ የሚሆነው ለኢትዮጵያ ቡና ለቅዱስ ጊዮርጊስ ትልቅ ውለታ የሚሆነው ይሄን ስቴዲየም አጠናቆ ተጠቀሙበት ብሎ መስጠት ነው። እንደኔ እንዲያውም ዘላለም እንደው ቢሮክራሲው ምኑ ውጣ ውረዱ ብዙ ነው እንጂ አቶ አብነት ገብረ መስቀል ባለፈው በሰጡን ቃለ ምልልስ ላይ የተናገሩትን ነገር ቢገፉበት ነው የሚሻለው። የአዲስ አበባ ክለቦች አሁን አምስት ሆኗል። ሰብሰብ ብለው መረከብ ነው ይሄን ስቴዲየም ራሳቸው አዋጥተው ያሳድሱት፣ በራሳቸው management ራሳቸው manage እያደረጉ፣ አለበለዚያ የዛሬ ዓመትም አያልቅም፣ መቼም አይጠቀሙበትም። ራሳቸው አምስቱ በቃ በአደራ ተሰጥቷቸው ያው የትራኩ ጉዳይ አትሌቲክስ ፌዴሬሽን ጋር እንግዲህ እሱም አንድ stakeholder ሆኖ በአደራ ተሰጥቷቸው የእግር ኳሱን facility በደንብ አሳድሰው ለራሳቸው እንዲመች አድርገው ውድድሩን እንዲያከናውኑበት ማስቻል ነው። ይሄ ትልቅ ውለታ ነው። ይሄ ቢሆን ጥሩ ነው። እናፋጥናለን የሚለው መስከረም ላይ ያልቃል አልተባልንም ወይ? በስፖርት ሚኒስትሮቻችን በኩል ተብሏል ተብሎ ነበር እኮ ባለፈው። መቼም አይረሳም አይደለ እንዴ?
ተብሏል።
እና ድምፁ አለ እኮ፣ ድምፁ አለ የተቀዳ አይደል?
አሁንም እኮ የፕሪሚየር ሊጉ
እዚህ መስከረም ይኸው ሊያልቅ ነው። የሚሆን ነገር አይደለም። መስከረም እንተውና 2015 የኢትዮጵያ ፕሪሚየር ሊግ ወደ አዲስ አበባ ይመለሳል ወይ? ማናችንም እርግጠኛ አይደለንም። እና እነዚህ ክለቦች ስቴዲዮም አዲስ አበባ ላይ ጨዋታቸውን ማከናወን አለባቸው። የሚመለከተው የመንግስት አካል ወይም የማይመለከተውም የመንግስት አካል እነሱን እንርዳ ካለ በገንዘብ ከሚረዳ፣ በቀጥታ በ cash ከሚረዳ፣ አዎ ይጠቅማቸዋል፣ የማይጠቅማቸውም እያልኩ አይደለም፣ ከሚረዳ የበለጠውን የሚጠቀሙበትን ያንን መንገድ ቢሻ ጥሩ ነው ብዬ ነው የማምነው እና።